ሞቅ ቸብ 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 እያደረግን
የመኖሪያ ቀያቸውን ማሳመሩን ተክነውበታል። ቅድመ አያቶቻቸውና አባቶቻቸውም አካባቢያቸውን የማስዋብ፣ የማሳመርና የማጽዳትን ባህል የቆየ ነው። የመኖሪያ መንደሩ፣ የግቢው አጥር ብሎም የአካባቢው ሜዳ ለአይን የሚማርክ ነው። አካባቢያቸውንም ጽዱ ለማድረግ ሳይታክቱ ይሰራሉ። በጉራጌ ዞን በጉመር ወረዳ የጎርደና ሰንቴ ቀበሌና በጌታ ወረዳ ወንዝሬና ጎረት ቀበሌ እንዲሁም በሀላባ ዞን የአቶቴ ኡሎ ወረዳ የሁለተኛ አንሻ ቀበሌ ነዋሪዎች ከሜዳ ላይ መጸዳዳት ነፃ ናቸው። በኢትዮጵያ መሰረታዊ መጸዳጃ ቤቶችን የማይጠቀሙ ሰዎች ከ20 ሚሊዮን በላይ እንደሚሆኑ መረጃዎች ያመላክታሉ። በዚህ ምክንያትም በተላላፊና ወረርሽኝ በሽታዎች የሚሞቱ ሰዎች ዛሬም አሉ። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ከሜዳ ላይ መጸዳዳት ነፃ የሆኑ ቀበሌያትን የመፍጠር ስራ ትኩረት ሰጥቶ እየሰራ ይገኛል። በባለፈው መሰናዷችን በከምባታና በሀዲያ ዞን ከሜዳ ላይ መጸዳዳት ነፃ የሆኑ ቀበሌያትን ተሞክሮ አቅርበን ነበር። በዛሬው ዝግጅታችንም በጉራጌና በሀላባ ዞን ያሉ ቀበሌያትን ተሞክሮ እናቀርባለን። በጉራጌ ዞን የጉመር ወረዳ የጎርደና ሰንቴ ቀበሌ ከሜዳ ላይ መጸዳዳት ነፃ በመሆኑ ጉብኝትና የነጭ ባንዲራ ሰቀላ ስነ ስርዓት ተካሂዷል። ወይዘሮ ሙሪዲያ አወል የቀበሌው ነዋሪ ናቸው።
መጀመሪያ የኛ የቤተሰብ የሰው ገላችን ምናምን መጠየቅ አለብን፣ መታጠብ፣ ከዛ በኋላ ሽንት ቤት በሽታ ስላይዘን እንዳይዘን ሽንት ቤት ስንገባ ስንወጣ በሳሙና መታጠብ፣ ልጆቻችን ልብሳቸው ማጠብ፣ ደግሞ ምግባቸውን በስነ ስርዓት ማቅረብ፣ በንጹህ እቃ ማጠብ፣ እቃ ከበላን በኋላ እቃችን ማጠብ፣ ማንሳት፣ ያ ባስኬቱ አለ አጥበን በሱ እናስቀምጣለን። ቆሻሻ እንዳይነካው ደፍተን ደፍተን እናስቀምጣለን። ከዛ በኋላ አግብተን ያው በብፌው እንደረድረዋለን። በጤና ጥሩ፣ አዎ፣ በጤና ጣቢያ እዚህ መጥቶ ሰፈራችን መጥቶ ያው ያስተምሩናል። ታጠቡ፣ ያው ሽንት ቤት ስሩ፣ ቆሻሻ አትንኩ። ደግሞም ያ እርጉዝ ሴት ካለች ሐኪም ቤት ሂጅ ብለዋት ትታከም መጀመሪያ፣ ከዛ በኋላ ቤት መውለድ የለባትም፣ ሐኪም ቤት ትውለድ። ያው በቃ ያስተምሩናል ሁሉም ነገር። ህፃንም እንኳን ገብቶ ያው በሽንት ቤት ነው የሚጠቀመው። መንገደኛ የመንገደኛ ያው አለ፣ በመንደር መንደር አለ የመንገደኛ የለም፣ ምንም የለም። ጽዳት ያ እንትኗ ቆሻሻ ምናምን አንስተን ፌስታል አይወድቅም። እንሰት፣ አዎ፣ እንሰት ውስጥ አንጠቀምም። ማንም ሰው አይገባም፣ ህፃንም አይገባም። አለን ሁላችንም ሰርተናል። መጀመሪያ አሁን እዚህ አካባቢ እኔ ነው የሰራሁት ሽንት ቤቱ በቀርከሃ ነው እኮ እንትኑ የሰራሁት። የዛን ጊዜ አልመጣም ነበር እንትኑ። ከዛ በኋላ ስንማር እንደዚህ እንጠቀም እንደዚህ እንሁን ስንባል ስንባል ያ ሁሉም ሰርተዋል። አሁን ትናንሽ ልጆች ይኖራሉ። ትናንሽ ልጆች ከኖሩ በሽታ ይዘዋል። ቆሻሻ ምናምን ከጣን ደግሞም ያ ሽንት ቤት ካልሰራን መጥፎ ነው፣ ጥሩ አይደለም። የጤንነትንም ጥሩ አይደለም። ቆሻሻ ወጥቆ ያው በቆሻሻ ዝንብ ምናምን ወጥቶ ያው ምግብ ምናምን ይነካል። ከዛ በኋላ በሽተኛ እንሆናለን። በሽተኛ ሆነን እንወድቃለን። ደግሞ አሁንም እንትን መጥታለን አልሐምዱሊላህ። ያ ምንድን ነው ጤና መድን። አሁን ጤና መድን መታን። ከዚህ በፊት እንትን አልነበረንም፣ ወይም ገንዘብ የሌለው ሰው ይኖር ነበር፣ እቤት ሞት ነበር። አሁን ጤና መድን መጣልን። የሆነ ትንሽ ካመመን ይዘን እንሄዳለን፣ እንታከማለን፣ ታክመን እንመጣለን። አልሐምዱሊላህ።
አርሶ አደር ስሆን ችን ሽንት ቤት ደግሞ የሰራኋት ለራሴ ግሌ መጠቀሚያ በጽዳት ተይዛ ለህብረተሰብም ለልጆቼም ለባለቤቴም ለሁላችንም አርአያ እንዲሆን እቺ ሽንት ቤት ሰርቻለሁ። በተጨማሪ ደግሞ አሁን ያው ቀስ በቀስ ነው ሁሉም ነገር የሚደረገው። በእንትን መጸዳጃ ራሱ ሻወር ቤትም ለመስራት እንትን ዝግጅ ያደረክ ነው፣ እየተዘጋጀሁ ነው። በራሳችን ጥረት በሰበሰብናት ነገር ነው የሰራናት። ስለዚህ አሁንም በዚች ነገር ሂደቱ ታይቶ ቁጠባ እያደረግን አሁንም እኔ ደግሞ ወደ ሻወር ቤት ለመስራት እየተዘጋጁ ነው። ውሃ መጠቀም ያስፈልገናል። ውሃ እንጠቀማለን። ሽንት ቤቱም ስንገባ ውሃ፣ ስንወጣ ደግሞ የውጭ ያለች በዚች እየታጠብን ወደ ቤት መሄድ፣ ስንገባ ያ ውሃ አለች እዛ ጋ በዛ ተጸዳተን መውጣት፣ ከበሽታ ራሳችን አሁን እንደዚህ ከሚቀመጡብን ጀርሞች ወደ ቤት እንዳይገቡ እናደርጋለን። አንድ የቆርቆሮ ሶስት ቆርቆሮ ማለት ነው። አንድ ደግሞ እንጨቷ ያው በጓሮ ስላለች አትተመንም። አዎ በጓሮ ስላለች ነው እንጂ ድንጋይም ያው ብንታመም አንድ ጊዜ ሐኪም ቤት ስንገባ ሌላ ነገር ይቅርና በትንሹ በትንሹ ካልወጣ ካልወጣ እስከ 800 ብር ይወጣል። በትንሹ ግን ያው በሽታው እንደዛው ከባድ ከሆነ ደግሞ አይደለም እዚህ ክሊኒክ ይቅርና ወደ እንትን ቋንጤ ሆስፒታል እዛ እንሄዳለን። ከዛ ደግሞ መልሶ ሪፈራል ይጻፋል፣ ወደ ጉብሬ ይኬዳል። በጉብሬ አልጋ ይያዛል። የሰው ወጪ አለ፣ የመድኃኒት አለ፣ የመርፌ አለ። ያ ነገር ሲተመን በአንድ ሰው ምንም ባይወጣ በአንድ ቀን እስከ 10 ሺህ ብር እስከ 20 ሺህ ይወጣል። ስለዚህ ከዚህ ሁሉ በሽታ እንድንበታለን ማለት ነው።
ሽንት ቤት ያለው መጸዳዳት አንደኛ ነገር ውጪ ላይ ከመሽናት ጥሩ አይደለም፣ ለጤንነት ይጎዳል፣ ትንኝ ያመጣል፣ ዝንቦች ያመጣል። እሱ ለእኛን ጥሩ አይደለም፣ ለጤናችን ጥሩ አይደለም። እንደገና ደግሞ ሽንት ቤት መጠቀም በጣም ጥሩ ነው። ከዛ ልጆችም ቢሆን ልጆች አለኝ፣ የሶስት ልጆች እናት ነኝ። ሽንት ቤት በስነ ስርዓት ነው የምንጠቀመው። ጤናዎችም ይመጣሉ፣ ምክርም ይሰጣሉ። ልጆቻችን እንዴት እንደምንጠቀም እንዴት እንደምናጸዳ ሁላችንም በስነ ስርዓት ትምህርትም ይሰጡናል። ትምህርትም ይሰጡናል፣ እንማራለን። በጤናም በኩል ብዙ ነገር እንማራለን።
ምንድን ነው እስቲ ጠቀሜታው?
ጠቀሜታው ለጤናችን በጣም ጥቅም ነው። ማንኛውም ነገር ለጤናችን ጥቅም አለው። ሽንት ቤት ውጪ ላይ መጸዳዳት፣ ቆሻሻ መጣል፣ የውሃ አሁን የእቃ የታጠበበት ውሃ ጉድጓድ እነሱ አለን። የደረቅ ቆሻሻም የውሃ ቆሻሻም አለን እና ውጪ ላይ ብዙ ምንደፋው ነገር የለም። ሽንት ቤት ላይ በስነ ስርዓት ነው የምንጠቀመው። ልጆቻችንም እንደዛው።
ያው እግዚአብሔር ይመስገን አሁን ጤና ኬላዎችን በየቤት እየገቡ እየነገሩን ሽንት ቤት ከሌለን መጸዳጃ አዘጋጁ፣ ውሃ መታጠቢያ ከሌለን ውሃ አዘጋጁ እያሉን፣ ምግብ ከማቅረባችን በፊት ምን ማድረግ እንዳለብን እየነገሩን፣ እጃችን እየታጠብን የምግብ እቃውን ከመንካታችን በፊት ቀድመን እጃችን እየታጠብን ስላስተማሩን ይዘን ቤታችን ገብተው እየነገሩን እያስተማሩን ስለሆነ ሰምተን ምግብ የምሰራበትን የልጄን ምግብ የምሰራበትን እቃ ከመያዜ በፊት እጄን እታጠባለሁ፣ በአጃክስ እታጠባለሁ፣ ሳሙና ከሌለኝ በአመድ እታጠባለሁ። ሜዳ ላይ መጸዳዳት የለም አለን። ጉድጓድ ደረቅ ቆሻሻ ማቃጠያ አለን። ውሃ ፍሳሽ የምናፈስበት አለን። መጸዳጃ አለን በስነ ስርዓት። እግዚአብሔር ይመስገን እንደዛ ተጠንቅቀን ከበሽታ ድነን የወሊድ ቅድመ ክትትል እያደረግን ትሩ እንደዚህ አጽዱ እንደዚህ ሊታዩ ነው ብለው ሲነግሩን ቀን ጀምሮ በጣም ነው ደስታ የተሰማን። የዛሬው ደግሞ በጣም ጨምሮ ነው ደስታ የተሰማኝ። በቃ እንደ አሁን መፈጠሬ በጣም ነው ደስ ያለኝ እና አሁን መውለዴ ልጆቼ በአሁን ሰዓት ማስተማር ራሱ በጣም ነው ደስ ያለኝ።
በሀላባ ዞን በአቶቴ ኡሎ ወረዳ የሁለተኛ አንሻ ቀበሌ ከሜዳ ላይ መጸዳዳት ነጻ በመሆኑ ጉብኝትና የነጭ ባንዲራ ሰቀላ ስነ ስርዓት ከተካሄደባቸው ቀበሌ አንዱ ነው። የግልና የአካባቢ ንጽህናቸውን በመጠበቅ ለተላላፊ በሽታ ሳይጋለጡ የቤተሰቦቻቸውን ጤና መጠበቅ የቻሉ የቀበሌው ነዋሪዎችን አነጋግረን ነበር።
ባስተማሩን መሰረት ሰርተን ያው ውጤታማ ሆነናል። ልጆቻችን በንጹህ መጸዳጃ ይጸዳዳሉ፣ እኛም በንጹህ መጸዳጃ እንጸዳዳለን እና ይሄ ጠቀሜታው ለእኛው ነው፣ ለራሳችን ነው። ድሮ ሜዳ ላይ ነበር፣ በየማሳ ይጸዳዳ ነበር ሰው። አሁን ደግሞ ያው በሽንት ቤት እየተጸዳዳ ነው። ጠቀሜታው ደግሞ ለጤናችን ብዙ ይጠቅመናል። ተላላፊ በሽታዎች ንጹህ ሆነናል። አሁን ዳና ነው። እንግዲህ ድጋሚ መሰራት ያለባት ውሃ የለንም፣ በቀበሌያችን ምንም ውሃ የለም። ስለዚህ የውሃ ጉዳይ ታሳቢ እንዲሆንልኝ እንጠይቃለን። በየቤተሰብ ደረጃ በእያንዳንዱ ቤት አንዳንድ ሁለት አንዳንድ ሁለት እንደውም ከአንድ ሚልቅ ሁለት ሁለት ማጸዳጃ ነው ያለው። ስለዚህ ሰላም ነው፣ አሁን ጤና ነው፣ በጤና እየኖራ ነው ህዝቡ፣ በሰላም ወጥቶ እየገባ ነው። እኛም ደግሞ ለልጆቻችን የጸዳች ኢትዮጵያ ለማስወረስ ነው ምንጥረው።
ከሰገራ ስራውና ከመክሳም
ያው ይህንን እቃ መስራት የጀመርኩት እግዚአብሔር በሰጠኝ በተፈጥሮ እውቀት ነው። ከማንም እንትን ብዬ አይደለም።
ሲቀጥል ደግሞ ሽንት ቤት እዚህ ሜዳ ላይ መጸዳዳት እና ሽንት ቤት በመጸዳዳት ላይ ያለው ለውጥ፣ ሜዳ ላይ ስንጸዳዳ ቆሻሻ፣ ዝንብ ምናምን በዛ አማካኝነት በሽታ ይመጣል። ሽንት ቤት ስንጸዳዳ ደግሞ የጤንነታችን እንትን የሚጠበቅ ይሆናል። ይሄ ነው ትላለች። እኔ በህፃንነቴ ለእናቴ ምንም ነገር በእንትን ሰርቼ አላቅም። ካገባው በኋላ በእግዚአብሔር ተፈጥሮ የተሰጠኝ ነገር ነው እያለች ነው።
ጎዳባአን ባታዮች ታፉ ሌርች ኢሌርቹ ቆሻሻ ነው ቀይ ቆሻሾ ጣሳም በመስ ጎዳና ኢላተው።
አዎ፣ ሜዳ ላይ በመጸዳዳት ላይ ያለው ልዩነት ከዚህ በፊት ልጆች ሆዳቸውን ቆርጠት ነገር ምናምን በሽታ ይታይ ነበረ። ስለዚህ ይህንን ምክንያት በማድረግ አካባቢዬን፣ ጓሮዬን፣ ቤቴን ሁሉንም ነገር ጽዳቱን ጠብቃለሁ። እስከ መንገድ ዳር ድረስ ነው የሚያጸዳው ትላለች።
በፊት ባህር ዛፍ ስር ምን ስር ነበር የምንጸዳዳው። አሁን ደግሞ ያው በየቤታችን ተሰርቶልን ሽንት ቤት በጤና ኤክስቴንሽኑ አማካኝነትም ድጋፍ ተደርጎልን ሙሉ እንትን ብለን አሁን በፊት ከነበረው በጣም ብዙ ለውጥ አለው። አሁን የተሻለ ነገር ይታያል። በፊት በጣም ይታመም ነበረ። ሜዳ ላይ መጸዳዳት፣ ውሃ ጎርፍ በሚያመጣው ነገር ነበረ እንትን የምንለው። አሁን ለውጥ እንዳለ ነው። ብዙ ጊዜ ታይፎይድ ለታይፎይድ ለወባ እንጋለጥ ነበር። ያ አሁን ደግሞ ከሁሉ ነገር ጸጥተናል። ሁሉ ነገር ተሟልቶልናል። ውሃ ብቻ ችግር ነው ያለን።
በሀላባ ዞን በቀጣይ ሌሎች ቀበሌያትን ሞዴል ለማድረግ እቅድ ተይዟል።
አቶቴ ኡሎ ወረዳ ካሉን ሶስት የገጠር ቀበሌ ወረዳዎች ውስጥ ላይ አንዱ ወረዳ ነው። ይሄ ወረዳ እንግዲህ ከዚህ በፊት በክልል ደረጃ ላይ በፌዴራል ደረጃ ላይም የወረዳን ሞዴል መስፈርት አሟልቶ የተመረቀ ወረዳና ሁለተኛ ዓመቱን ጨርሶ ወደ ሶስተኛ ዓመቱ ላይ እየተሻገረ ያለ ወረዳ ነው። ስለዚህ በውስጡ ላይ ደግሞ ሞዴል ሳይሆኑ የቀሩትንም ቀበሌዎች በዚሁ ልክ ላይ እያስተካከልን የምንሄድባቸው ሂደቶች ናቸው። ዛሬ የምናስመርቀው ቀበሌ ዞናችን ውስጥ በመንግስት እና በፓርቲ ግንባር ቀደምነት በሁሉም ወረዳዎች ውስጥ ላይ በልዩ እቅድ ይዘን ከምናሳካቸው ስድስት ቀበሌዎች ውስጥ አንዱ ቀበሌ ነው። ይሄ ቀበሌ እንግዲህ በቀጣይ በጤና ብቻ አይደለም ሞዴል የሚሆነው፣ በትምህርት ሞዴል ይሆናል፣ በግብርና ሞዴል ይሆናል፣ በጸጥታው ጉዳይ ሞዴል ይሆናል። አልፎ ተርፎ በጥቃቅንና አነስተኞችና በሌሎችም የመንግስት ዘርፎች ላይ ውጤታማ እንዲሆን የሚፈለግ ቀበሌ ነው። ስለዚህ ሁሉንም አቀናጅተን በግንባር ቀደምነት ሞዴል ለማድረግ የጀመርነውን ስራ ለማሳየት ነው ዛሬ ይሄን ወረዳ ይችን ቀበሌ በጤና ሞዴል አድርገን የምናስመርቀው። ስለዚህ ቀጣይ አምስት ቀበሌዎች በሌሎቹ በተደራጀ መልክ የምናስመርቃቸው እንዳለ ሆኖ በቀጣይም እንግዲህ ወረዳውን በዚህ አይነት መልክ ላይ ስናስመርቅ ቢሮው ከጎናችን ሆኖ ድጋፍ ያደርጋል የሚል እምነት አለኝ። አንደኛው እንግዲህ መስፈርት የምንለው የተሻሻሉ ሽንት ቤቶችን ገንብቶ መጠቀም ነው። ሁለተኛው እንግዲህ እያንዳንዱ አባወራ 18 የጤና ኤክስቴንሽን ፓኬጅ አሟልቶ መገኘት ነው። ከዛ ውጭ ትምህርት ቤትን ሞዴል ማድረግ ነው። የጤና መድን ደግሞ አባል መሆን ነው። ዛሬ የምታዩት እዚህ ግቢ ላይ የጤና ኬላው ታድሷል። የባለሙያ ማደሪያ ታድሷል። አልፎ ተርፎ የተሻሻለ ሽንት ቤትም ጥገና ተደርጎበት ይሄ መስፈርት ሲያሟላ ነውና ይሄን ይፋ ያደረግነው። በዚህ መልክ ሌሎችም ቀበሌዎች ላይ የምንቀጥል መሆኑን ካስተላለፍኩ።
በጉራጌ ዞን 306 ቀበሌያት ይገኛሉ። ከነዚህም 130ዎቹ ከሜዳ ላይ መጸዳዳት ነጻ በመሆናቸው ተመርቀዋል።
ያው ትልቁ አጀንዳ የመጀመሪያው አጀንዳ ጨርሰን እናቶች ቤት እንዳይወልዱ፣ እናቶች፣ ህጻናት ሞት መቀነስ ነው። ሁለተኛው ከተላላፊ በሽታዎች በተለይ ከአይነ ምድር ጋር ተያያዘ እንደ ሀገር የተጀመረ ዛሬ የተጀመረ አዲስ ፕሮግራም አይደለም። በርካታ ስራዎች ተሰርተው በርካታ ለውጦች መጥተዋል። ከዚህ በፊት በመጣንባቸው ሂደቶች ነው። አሁን ላይ መቀዛቀዝ አለ የሚል እንደ ሀገርም በርካታ ነገሮች አዳዲስ ኢኒሼቲቮችም ወርደው እየተሰሩ ያሉበት ሂደት አለ። ያው የጠቅላይ ሚኒስትራችንም አጀንዳ ሆኗል። ጽዱ ኢትዮጵያ እንፍጠር የሚል በቅርብ ያው አዲስ ንቅናቄው በይፋ ተጀምሯል። ስለዚህ አጀንዳው ከፍ ያለ ነው። መቀዛቀዝ አለ፣ መዘናጋቶች ስላሉ፣ ስለዚህ ሁሉም ሰው በባለቤትነት እየመራ ግንዛቤውም እየፈጠርን መሄድ አለብን የተባለው በዛ መንገድ እኛም እንደ ዞናችን ቀድመን ጀምረናል። ቀድመን ጀምረን ጉራጌ ዞን ከዛ በፊትም በተለይ ሜዳ ላይ ከመጸዳዳት የተሻለ ውጤትን ማምጣት ተችሏል። ቅድም እንዳስቀመጥኩላችሁ መቀዛቀዞች የፈጠሩት አንዳንድ መዘናጋቶች ነበሩ። እሱን የማስተካከል ስራ እየሰራን ያለንበት ሂደት አለ። እንደ አጠቃላይ በዞናችን ወደ 306 የሚሆኑ ቀበሌዎች አሉ። ከ306 ቀበሌዎች ቢያንስ እስከ ግንቦት 30 50% ማድረስ አለብን ብለን እየመራን ያለንበት፣ እስከ ግንቦት 30 50% እናደርሳለን ብለን አቅደን ማስመረቁ ነው እናስመርቃለን ብለን ይዘናል። አሁንም ያው ብዙ ወረዳዎች፣ ቀበሌዎች እያስመረቅን፣ አንዳንድ ወረዳዎች አካባቢ ክልሉም እየጋበዝን እየሄድን ያለንበት ሂደት አለ። እስከ ዛሬ ድረስ ግን ወደ 130 የሚሆኑ ቀበሌዎች ጽዱ ናቸው የሚል ወረዳዎች ኑና መርቁልን አይነት ጥያቄዎች ቀርቧል። እኛም ያው አንዳንዶቹ verify እያደረግን እያረጋገጥን፣ አሁን ትላንት የገባንባቸው ጉመር ጌታ፣ ባለፈው ሳምንት የገባንባቸው እዣ ቻሃ ቀበሌዎቻቸው አረጋግጠን ወረዳዊ በሆነ መንገድ አንድ ቀበሌ የማስመረቅ ስራ እየሰራን ያለንበት ሂደት አለ። ከዛ ውጭ ግን እስከ ሰኔ 30 ዞኑ ሙሉን ከአርን ጽዱ ዞን ብለን በዛ መንገድ ንቅናቄ ፈጥረን እየመራን ያለንበት ሂደት አለ። ሁሉም ሰው አጋዥ ነው። ከላይ እስከታች። አሁን ወረዳዎች ስትሄጂ ብቻ ለጤና የተተወ ተግባር አይደለም። ትላንትም አይታችኋል። ያው እናንተም እንዳረጋገጣችሁት አጀንዳ ነው። ስለዚህ ንጽህና ብቻ ተላላፊ በሽታ መከላከል ብቻ አይደለም፣ ትርጉሙ ብዙ ነው። ተላላፊ በሽታ የመከላከል የጤናው ሴክተር ትልቁ ግቡ ነው። ስለዚህ እነሱ የመከላከል ስራ በጋራ እየሰራን ያለንበት ሂደት አለ። ከዛ ውጪ socially ም የሚፈጥረው እንትን አለ። ሰው ልጆች ንጹህ ሆኖ መኖርን፣ በንጽህና ራሳቸውን መጠበቅ ትልቁ ፋይዳ አለው። Economical ሰዎች ለመጸዳጃ ቤት ለራሳቸው ንጽህና ትንሽ ገንዘብ ባወጡ ቁጥር የሚያተርፉት ብዙ ትርፍ ይኖራቸዋል። ሰው ታሞ ወደ ጤና ተቋም ሲሄድ እንግልቱ አለ፣ የሚያወጣው ወጪ አለ፣ በታመመ ሰዓት የሚባክነው ጊዜ አለ፣ ቤተሰብ እስከ መበተን ድረስ ይደርሳል። ስለዚህ ትንሽ ነገር ለጽዳት ወይም ለሽንት ቤታችን አሁንም በምንለው ትንሽ ነገር ባወጣን ቁጥር የምናተርፈው በጣም ብዙ ዶላር፣ ብዙ ገንዘብ እናተርፍበታለን። ስለዚህ መጸዳጃ ቤት ገንብቶ መጠቀም ብቻ ከተላላፊ በሽታ ጋር ብቻ የሚያያዝ አይደለም። ጥቅሙ ብዙ ነው። ከተላላፊ በሽታ ራሳችን ከተላላፊ በሽታ ራሳችን እንጠብቃለን። ያው ተላላፊ በሽታ የሚባሉት አሁን የአንጀት ጥገኛ ትላትል ብናነሳላችሁ እንደ example በተደጋጋሚ የሚታመሙ ልጆች የእድገት የአእምሮ እድገት ውስንነት ይኖራቸዋል። በስርዓቱ የእድገት ክትትላቸው ችግር ውስጥ ይገባል። እንደው እንደምንም አድርገው ከሞት አልፈው እንኳን ተማሪ ቢሆኑ እነዚህ ልጆች የመቀበል አቅም አይኖራቸውም። ይሄ አሁን ላይ በስርዓተ ምግብ ጋር የምናነሳው የመቀንጨር አደጋ ይደርስባቸዋል። ያ ልጅ በተደጋጋሚ በተቅማጥ በምናምን የሚጎዳ ከሆነ የሚወጣ ያው micronutrient ኦች ንጥረ ነገሮች በሙሉ ይወጣሉ። ስለዚህ ያ ልጅ በአመጋገብም የመቀንጨርም አደጋ ጭምር ይገጥመዋል። እንደ አጋጣሚ ሆኖ ቢተርፍ ተማሪ ቢሆን በትምህርት ውጤታማ አይሆንም። እንደ አጋጣሚ ሆኖ ገበሬ ቢሆን እንኳን በስርዓቱ አርሶ አይኖርም። ነጋዴ ቢሆንም እንደምናየው ነው። ዝም ብሎ የሚከስር ነጋዴ ነው የሚሆነው። ስለዚህ እንትኑ በጣም ብዙ ነው፣ የሚያመጣው effect በጣም ብዙ ነው። ስለዚህ ማህበረሰቡ እኛም ይሄንንም በተለየ መንገድ ትኩረት ሰጥተናቸው ከምንመራባቸው ተግባራቶች አንዱና ዋነኛው አጀንዳችንም ነው። ብዙ ውጤትም እያመጣን አሁን ላይ ብዙ የሚታዩ የሚቆጠሩ ነገሮች እያመጣን ያለንበት ሂደት ስላለ በዛ መንገድ እኛም እስከ ሰኔ 30 ድረስ ዞኑ ሙሉና አሉን የምንላቸው ቀበሌዎች በሙሉ ነፃ፣ ምንም ከአይነ ምድር ነፃ ዞን ለመፍጠር እቅድ ይዘን እየመራን ያለንበት ሂደት አለ።
ጽዱ ኢትዮጵያን ለመፍጠር ጽዱ ቀበሌያትን መፍጠር ያስፈልጋል። ይህ የሚጀምረው ታዲያ ከግለሰብ ነው።
ትልቁ በአሁን ሰዓት ላይ የተጀመሩ ንቅናቄዎች አሉ። ይሄም ጽዱ ኢትዮጵያን ለመፍጠር ጽዱ ቤተሰብን መፍጠር ነው። ጤናማ ስትሆኑ ለአገር፣ ለቤተሰብ፣ ለዓለም ትጠቅማላችሁ ማለት ነው። ጤናማ ካልሆናችሁ አሁን የምናስበውን ብልጽግና ልናሳካ አንችልም። ወይ ሜዳ ላይ ከመጸዳዳት ነፃ ይሁን ብለን ስናስብ አይነ ምድራችን ብዙ ነገሮችን ይበክላል።
የመጀመሪያ የምንበላውን ምግብ የተወሰኑ ጫካዎችን ዞረናል። አሁንም ጽዱ ነው። ይሄን ማስቀጠል መቻል አለባችሁ። ምናልባትም እያለፈም አጋጣሚ የሚጥል ካለ ህግ ሊኖራችሁ ይገባል። ህግ ሊኖራችሁ ይገባል። አካባቢያችሁ የሚያቆሽሽ፣ በሽታ የሚያመጣ፣ አይናችሁ እንዲታወር የሚያደርግ፣ ሆዳችሁ ላይ የኮሶ ትላትሎች እንዲፈጠሩ የሚያደርግ ሰው ለእናንተ ጠላታችሁ ነው። ይሄ ነው ትልቁ ፕሮጀክት ነው። አንድን ቀበሌ ስናስመርቅ በዘንድሮ ዓመት እንደ ማዕከላዊ ኢትዮጵያ ቢያንስ አሁን ባለው እስከ ሰኔ ድረስ ከ200 በላይ ቀበሌዎችን እናስመርቃለን። ወርደን ይሄን ስናስመርቅ ያለነው ለምንድን ነው? መጀመሪያ ጽዱ ኢትዮጵያን ለመፍጠር ህብረተሰቡ ጤና መረጋገጥ አለበት። ጽዱ አካባቢ መረጋገጥ አለበት። በከተማ የተጀመሩ በገጠር ድሮም ያሉ ናቸው። ያንን ማስቀጠልና ጽዱ ኢትዮጵያን መፍጠር እውን ማድረግ ከኛ የሚጠበቅ ነው። ኃላፊነት ድርሻ ነው፣ ግዴታም ጭምር ነው።
አጠቃላይ በዓለም ደረጃ በርከት ያለ ቁጥር ወደ 1.67 ቢሊዮን ህዝብ አካባቢ ከአካባቢ ጽዳትና ከግል ንጽህና አጠባበቅ ጋር ተያይዞ ተደራሽ ያለመሆን ችግር ያለ ነው። ከዚህ ውስጥ ደግሞ ወደ 467 ሚሊዮን ህዝብ አካባቢ ሜዳ ላይ የሚጸዳዳ ህዝብ ነው። ወደ ሀገራችን በምንመጣበት ጊዜ ወደ 20 ሚሊዮን ወይም ካለን የህዝብ ቁጥር 20%ቱ ሜዳ ላይ የሚጸዳዳ ነው ማለት ነው። ይሄ በሀገር ደረጃ ከፍተኛ ጉዳት እያደረሰ እንዳለ ማንሳትና እናንተም እንድታውቁት ማድረግ ተገቢ ይሆናል። በዚህኛው ምክንያት ብቻ በየቀኑ በሀገራችን 100 ህጻናት ይሞታሉ። 100 ህጻናት በየቀኑ ማለት ነው። እነዚህ ህጻናትን ለማሳከም የተለያዩ ስራዎችን ለመስራት ደግሞ እያንዳንዱ ግለሰብ ወደ 11 ቀን ማምረት እየቻለ የሚያባክንበት ጊዜ እንዳለ ማየት ይቻላል። ከኢኮኖሚ አንጻርም ወደ 15 ቢሊዮን እና ከዛ በላይ ገንዘብ በዚህ ምክንያት ይባክናል። ስለዚህ ዛሬ ላይ እየተሰራ ያለው ወይም ተሰርቶ እየተመረቀ ያለውን ነገር መለስ ብለን ስናይ ዘርፈ ብዙ ጠቀሜታ ያለው እንደሆነ መገንዘብ ያስፈልጋል ማለት ነው። እንደ ሀገርም ይሁን እንደ ክልል ከፖሊሲ አንጻር ግልጽ የሆነ ፖሊሲ አለን። ይሄም ጤናን ማበልጸግ፣ በሽታን መከላከል ቀጣይም ይዘን የምንሰራ የፖሊሲ አቅጣጫ ነው ማለት ነው። በዚህ መነሻ በክልል ደረጃ ጽዱ ኢትዮጵያን በሶስት ወረዳዎች አስጀምረናል። ያስጀመርነውም የምዕራብ አዘርነት ስልጤ ዞን ዳምቦያ ከምባታና ምስራቅ ጉራጌ ሶዶ ወረዳ ላይ አስጀምረናል። ባየነው ጥሩ ነገር አይተናል። ጽዱ አካባቢ አይተናል። ጽዱ ሽንት ቤት አይተናል። ግን ደግሞ ካልቀጠለ ምንም ትርጉም የለውም። ዋናው መቀጠሉ ነው ማለት ነው የሚያስፈልገው።
ክብርን በጠበቀ መልኩ በመጸዳዳት የግልና የአካባቢ ንጽህናን በመጠበቅ የህፃናትን ሞት መቀነስ ይቻላል።
በኢትዮጵያ ሜዳ ላይ የሚጸዳዱ ሰዎች ከ20 እስከ 22 ሚሊዮን አካባቢ ይደርሳሉ። ከዚህ ጋር ተያይዞ ዜጎች ሜዳ ላይ ስለሚጸዳዱ የምንጠጣው ውሃ፣ የምንመገበው ምግብ ይበከላል። ከዚሁ ከመበከል ጋር ተያይዞ ህፃናቶች ለአጣዳፊ ትውከትና ተቅማጥ ይጋለጣሉ። ተጨማሪ ወጪ በማውጣት ለተለያየ ወጪ ይዳረጋሉ። በልማት የሚያውሉትን ጊዜ ደግሞ በሕክምና ጊዜያቸውን ያሳልፋሉ። ቤተሰቦች እድሜያቸው ከ1 ዓመት ህጻናቶች ደግሞ በአጣዳፊ ተቅማጥ አንድ ሶስተኛ ህይወታቸውን የምናጣው ከዚሁ ከተቅማጥ ጋር ተያይዞ ነው። ስለዚህ ሜዳ ላይ መጸዳዳትን መከላከል እዚሁ ሁለተኛ አንሾ ቀበሌ ላይ የተጀመረው ስራ በሌሎችም በክልላችን አካባቢዎች እየተገበሩ ከመሆናቸው ጋር ተያይዞ ከዚሁ ችግር ክልላችንን ነፃ ለማድረግ የተጀመረውን ስራ ሁለተኛ አንሾ ቀበሌ ነዋሪዎች ይህንን ጥረት ላደረጋችሁ እንደ ክልል ጤና ቢሮ ከልብ አመሰግናችኋለሁ። እያንዳንዱ ግለሰብ፣ ቤተሰብ ሜዳ ላይ አልጸዳዳም ብላችሁ በተገቢው አግባብ መጸዳጃ ቤት ቆፍራችሁ እየተጠቀማችሁ መሆኑን ዛሬ አይተናል። ይሄ ስራ አንድ ወቅት ተሰርቶ የሚቆም ሳይሆን የሰው ልጅ በምድር ላይ እስካለ ጊዜ ድረስ በዘላቂነት የሚሰራ ተግባር ነው መሆን ያለበት። በተለይ የጋራ መጸዳጃ ቤቶች፣ መንገድ ዳር ላይ ያሉ የጋራ መጸዳጃ ቤቶች ሁሉም የቀበሌ ህዝብ ይሄንን መጠበቅ አለበት፣ መንከባከብ አለበት። እንደዛ ካልሆነ ዘላቂነት የለውም ማለት ነው። ከአሁን በፊት በዘመቻ የሰራናቸው ብዙ መጸዳጃ ቤቶች ነበሩ በክልላችን። እነዛ ሁሉ ወደ ኋላ ተመልሰዋል። ለምን? ህብረተሰቡ በባለቤትነት አልገነባም፣ በዘመቻ ስለተሰራ ማለት ነው። አንዳንድ መጸዳጃ ቤቶች ከአንድ ክረምት የማያልፉ ነበሩ፣ ወደ አሁኑ ይሞላሉ። እሱም ብቻ ሳይሆን ለተለያየ ለበሽታ ምንጭ ሆነው ነው ሲያገለግሉ የነበረው። ያ እንዳይሆን የተሻሻለ መጸዳጃ ቤት በዚህ ቀበሌ መተግበር የተጀመረውን መቀጠል መቻል አለባቸው። ጤና ኤክስቴንሽን ባለሙያዎች፣ ቀበሌውን የሚደግፉ የጤና ጣቢያ ባለሙያዎች ሁል ጊዜ ክትትል ማድረግ አለባችሁ። በዘላቂነት ድጋፍ ካልተደረገ ወደ ኋላ የመመለስ እድሉ ከፍተኛ ስለሆነ ማለት ነው። የሴቶች ልማት ህብረት በተለይ በተለይ የመንገድ ዳር መጸዳጃ ቤቶችን እንክብካቤ ከማድረግ አንጻር በደንብ አጠናክራችሁ መቀጠል መቻል አለባችሁ። ዛሬ ብቻ ሰርተን የምንጨርሰው ሳይሆን በህይወት ዘመናችን ሁሉ እየሰራን የምንቀጥለው ተግባር መሆኑን እንድትገነዘቡ ነው። ብዙ ቀበሌዎች ንጹህ ከሆኑ ደግሞ ወረዳው ንጹህ ይሆናል ማለት ነው። ከዚህ አንጻር የአቶቴ ኡሎ ወረዳ ሜዳ ላይ ከመጸዳዳት የጸዳ ወረዳ ይሄ ሲሆን እንደ ዞንም ደግሞ ሜዳ ላይ ከመጸዳዳት ነፃ ዞን ከመፍጠር አንጻር ዞን ጤና መምሪያም ዞን አስተዳደርም የሚሰራውን ከመደገፍ አንጻር ትልቅ አቅም አለውና ይሄን አጠናክራችሁ መቀጠል አለባችሁ። እንደ ክልል ጤና ቢሮ ማድረግ የሚገባንን ሁሉ ድጋፍ አጠናክረን የምንሰራ ነው የሚሆነው። በርቱ። እንኳን ደስ አላችሁ። ሀበይ ተሽተኮ።